እንደዚህ ልበላችሁ፣ እንደምን ናችሁ?
እንደ እግዚአብሔር መልካምነት።
እንደምን ዋላችሁ?
እንደ እግዚአብሔር መልካምነት።
እንደምንስ አመሻችሁ?
እንደ እግዚአብሔር መልካምነት።
እውነታችሁን ያላችሁት ለራሳችሁ አጨብጭቡ። ያው ዛሬ ቀን 29 ነው፣ ሶስተኛ ወር 2013። በዚህ ቀን ላይ አስደናቂ የህይወት ለውጥ እንደሚሆን እርግጠኛ ነኝ። ዋና ሀሳቤን ወይም ለምሽቱ ያዘጋጀሁትን መልእክት ክፍሉን ካነበብኩ በኋላ ነግራችሁና በመንፈስ ረስርሳችሁ እንደምትወጡ ተስፋ አድርጋለሁ። ሁለተኛ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ በኢየሱስ ስም አነባለሁ። አንድ ቀንም እንዲህ ሆነ፣ ኤልሳም ወደ ሱናም አለፈ። በዚያም ታላቅ ሴት ነበረች፣ እንጀራን ይበላ ዘንድ የግድ አለችው። ምን አለችው? የግድ አለችው። በዚያም ባለፈ ቁጥር እንጀራን ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁል ጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ በቤት ውስጥ በሰገነቱ ላይ ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋን፣ ጠረጴዛን፣ ወንበርና መቅረዝን እናኑርለት። ወደ እኛም ሲመጣ ወደዚያ ይገባል አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱም ገብቶ በዚያ አረፈ። ሎሌውም ግያዝን ይቺ ሱናማይትን ጥራት አለው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህ ሁሉ አሰብሽልን፣ አሁንም ምን ላደርግልሽ? ለንጉሥ ወይስ ለሰራዊት አለቃ ልንገርልሽ በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። እርሱም እንግዲህ ምን ላድርግላት አለ። ግያዝም ልጅ የላትም ባሏም ሸምግሏል ብሎ መለሰ። እርሱም ጥራት አለው። በጠራትም ጊዜ በደጃፉ ቆመች። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅን ትታቀፊያለሽ አላት። እርሷም አይደለም ጌታዬ፣ የእግዚአብሔር ሰው ሆይ ባሪያህን እንዳትዋሽ እለምንሃለሁ አለች። ሴቲቱም ጸነሰች። በዚያም ወራት በአዲሱም ዓመት ኤልሳዕ እንዳላት ወንድ ልጅን ወለደች። ሕፃኑም አደገ። አንድ ቀንም እህል አጫጆች ወዳሉበት ወደ አባቱ ወጣ። አባቱም ራሴን ራሴን አለው። እርሱም ሎሌውን ተሸከምና ተሸክመህ ወደ እናቱ ውሰደው አለው። አንስቶም ወደ እናቱ ወሰደው። በጉልበቷም ላይ እስከ ቀትር ድረስ ተቀመጠ፣ ሞተም። ወጥታም በእግዚአብሔር ሰው አልጋ ላይ አጋደመችው፣ በበሩም ዘግታበት ወጣች። ምን ያለውን? የሞተውን ልጇን። ባሏንም ጠርታ ወደ እግዚአብሔር ሰው በፍጥነት ደርሼ እስክመለስ ድረስ አንድ ሎሌና አንድ አህያ ላክልኝ አለችው። እርሱም መባቻ ወይም ሰንበቴ አይደለ፣ ለምን ትሄጃለሽ አለ። እርሷም ደህና ነው አለች። አህያውንም አስጭና ሎሌውንም ሂድ፣ እኔ ሳላዝህ አትዘግይ አለችው። እንዲሁም ሄደች። ወደ እግዚአብሔርም ሰው ወደ ቀርሜሎስ ተራራ መጣች። የእግዚአብሔርም ሰው ከሩቅ ባያት ጊዜ ሎሌው ግያዝን እነኋት ሱናማይቱ መጣች፣ ትቀበላትም ዘንድ ሩጥ፣ በደህና ነውን? ባልሽ ደህና ነውን? ልጅሽ ደህና ነውን? በላት አለው። እርሷም ደህና ነው አለችው። ወደ ተራራም ወደ እግዚአብሔር ሰው በመጣች ጊዜ እግሮቹን ጨበጠች። ግያዝም ሊያርቃት ቀረበ። የእግዚአብሔርም ሰው ነፍሷ አዝናለችና ተዋት፣ እግዚአብሔር ያንን ከእኔ ሰውሯል፣ ሰውሯታል፣ አልነገረኝምም አለ። እርሷም በውኑ ከጌታዬ ልጅን ለመንኩ፣ እኔን አታለልኸኝ፣ አታታለኝ አላልሁምን አለችው። ግያዝም ወገብህን ታጠቅ፣ በትሬንም በእጅህ ይዘህ ሂድ፣ ሰውም ብታገኝ ሰላም አትበለው፣ እርሱም ሰላም ቢልህ አትመልስለት፣ በትሬን በሕፃኑ ላይ አኑር አለው። የሕፃኑም እናት ሕያው እግዚአብሔርን በሕያው ነፍሴ እምላለሁ አልተውህም አለችው። ተነስቶም ተከተላት። ግያዝም ቀደማቸው፣ በበትሩም በሕፃኑ ላይ አኖረው። ነገር ግን ድምፅ ወይም መስማት አልነበረም። እርሱም ሊገናኛቸው ተመልሶ ሕፃኑ አልነቃም ብሎ ነገረው። ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋ ላይ ተጋድሞ ነበር። ገብቶም በበሩ ከሁሉ በኋላ ዘጋ፣ ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ። አፉን በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑም ገላ ሞቀ። ታሪካዊ ማብራሪያ አላደርግም። የሕፃኑ ገላ ሞቀ። የሕፃኑ ገላ በሉ እስኪ ሞቀ። ምን ብሎ ነበር? ቀዝቅዞ ነበር። ኢየሱስ ጌታ ነው። ታሪኩ እንደሰማችሁት ነው። በጉዞዋ ላይ ልጇን ቤት አስተኝታ ራሴን ራሴን አለ በአባቱ ዘንድ ሆኖ። ቤት ሲደርስ ሞተ። ሲሞት ወሬ አላወራ፣ ሞተ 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 አላለች። ወደ ባሏ እንኳን አላከችም መልእክት። ነገሯን ሰወረች፣ ያዘች። በፍጥነት ወደ ማን? ወደ እግዚአብሔር ሰው፣ ወደ ቀርሜሎስ ተራራ። ሃሌሉያ።
አሜን።
የእግዚአብሔር ሰው ፊት ለፊት መጣ። መልእክተኛው ግያዝ ደግሞ ሂድና በሞተው ብላቴና ላይ በትሬን አድርግ ተብሎ ቢላክ መፍትሄ ግያዝ ጋር አልነበረም። የሴትየዋ መገለጥ፣ የሴትየዋ ብቃት በጣም ስላስደነቀኝ ለእናንተ መልእክት አድርጌ ይዤላችሁ የመጣሁት የትኛውም የቀዘቀዘ የምትሉት ነገር ከዛሬ ምሽት በኋላ እስካላችሁበት ዘመን ድረስ ሙቀት አግኝቶታል። ቅዝቅዝ ብሎ በቃ ኩንቾ ነው ተበላሽቶ አበቃለት ብላችሁ እያላችሁ ተስፋ በመቁረጥ ውስጥ የመጣችሁ የሰራዊት ጌታ እግዚአብሔር ተናግሮኛል፣ መልእክተኛ ነኝ፣ መልእክት አስተላልፋለሁ። በኢየሱስ ስም ነገርህን ሞቀዋለሁ። የሚገርመኝ የምትገርመኝ የዚች ሱናም ሴት አይታችኋት ከሆነ የእግዚአብሔር ሰዎችን አክባሪ ናት። ለእግዚአብሔር ሰዎች ኑሮ ስለሚበሉ፣ ስለሚጠጡ፣ ስለሚለብሱት፣ ስለሚኖሩበት ቤት የምታስብ ሴት ናት። እግዚአብሔር በስተርጅና የደረሰላት ሴት ናት። ዛሬ ለእያንዳንዳችሁ ነግራለሁ። ለእግዚአብሔር ሰዎች የእግዚአብሔርን መልእክተኞችን የተቀበላችሁ ልክ እንደ ሱናሟ ሴት የህይወታችሁ ሙቀት ዛሬ ይፈጠራል ብያለሁ። ዛሬ አይኑን በአይኑ አፉን በአፌ በኢየሱስ ስም አድርጌበታለሁ። ነገር ይሞቃል።
አሜን።
ምን አይነት ጀግና ሴት ናት! ይሄ ቅዱስ የእግዚአብሔር ሰው ኧረ እኔ አርጅቻለሁ፣ ባሏ አርጅቷል ምናምን ግያዝ ብዙ ያወራል። እሷ ግን አረ የእግዚአብሔር ሰው እንዳትዋሸኝ አብቅቷል፣ የኔ መውለጃ ዘመን አብቅቷል። በቃ እኔ የምደሰትበት ነገር አብቅቷል፣ ምጽናናበት ነገር አብቅቷል። ተው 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 እንዳትዋሸኝ፣ ተው በዚህ በልጅ በኩል አታውራኝ። እኔ በሀገሬ ተከብሬ ተቀምጫለሁ፣ ምንም ይጎለኝ ነገር የለም። በልጅ በኩል እንዳታወራኝ። አያማቶ ካራስ የመጨረሻ ተስፋ ሙጥጥ ባለ ሰዓት ኤልሳ ላይ የነበረው የእግዚአብሔር ኃይል ነገሯ በእውነት እንዲፈጥር ልጅ ማህፀኗ ውስጥ እንዲቀመጥ እንዳደረገ ዛሬ ማታ ነግራችኋለሁ። የእግዚአብሔር ሰው እኔ ትንቢት ጠግቤ መልእክት ሰምቻ ሰልችቶኛል ላላችሁ የአፌ ቃል ሕያው ነው፣ ይሰራባችኋል። በወገኔ ምንም አልሆንኩም አለው ዝም ብዬ በቃ ዝም በቃ እያበላኋል፣ እያጠጣኋ፣ እየለበስክ አይደል? መቅረዝ አኖር፣ መብራት አኖር ያለው ቤት ውስጥ በዛ ዘመን መቅረዝን አዘጋጅ፣ ሁሉ ነገር አሟል። ወንበር አለ፣ ጠረጴዛ አለ፣ ብላ። ዝም ብለህ የመጣ ሁሉ ጊዜ ብትበላ የማይሰለችኝ ሰው ነኝ። እንደው መብላት ብቻ አይደለም ቤትም ልስራልህ አለች። ቤት ሁሉ ሰርታ ከባሏ ጋር ተስማምቶ የሚኖረው ሰውየው ምን ነካው? ምን ሆኖ ነው በዚህ ባበቃ ነገር ላይም ትንቢት እንዳይናገርብኝ፣ አረ ቢነገርብኝ አይሰራብኝም ብላ ተስፋ የቆረጠ ማንነቷ ላይ የመጣው የመጀመሪያው እናንተ እንድታውቁት የምፈልገው በተፈጥሮ case ችግር ውስጥ ያላችሁ፣ በቃ ተፈጥሮ በቃ ዝግትግት አድርጎኛል፣ እኔ የኔ ተፈጥሮ ይሄ ስለሆነ ነው ነገሬ ያልተሳካው ያላችሁ የምስራች ላለው ተፈጥሮን የሚቀይር የእግዚአብሔር ኃይል በእኔ ላይ ተቀምጧል። ተፈጥሮ በቃ አብቅቶለታል፣ አብቅቷል፣ ዘግቶላል። ሁለት ነው የምናገር። የመጀመሪያ ተፈጥሮ የዘጋባችሁ ሰዎች፣ አይ ዛሬ እኮ እኔ ቁመት ቢኖረኝ የት በደረስኩ ነበር የምትሉ፣ አይ እኔ እኮ እንደ እንትና ብሆን ኖሮ፣ እንደ እንትና ብሆን ኖሮ እኔ በቃ ተፈላጊ ሆን ነበር። ወይኔ ጭንቅላቴ እኮ እንደ እንትና ቢሆን ጠቅላይ ሚኒስትር ሆናለሁ፣ እንደ ዶክተር አብይ ብሆን በቃ የሀገር መሪ ሆናለሁ ብላችሁ፣ ወይ ግን አይደለሁም እንደዛ ብላችሁ ላላችሁ፣ ተፈጥሮ እኔን አያበቃኝም ላላችሁ የምስራች ላለው የተፈጥሮን ኃይል ሰብሮ የሚሄድ የእግዚአብሔር ብቃት ተገጥሞብኝ፣ ያ ብቃት ይገጠምብኝ የሚል ዘሎ አሜን ብሎ ይወስዳል። ደግሞ አሜን ብሎ ይወስዳል።
ሃሌሉያ።
አይ ወይኔ ወይኔ፣ ባሌ እኮ እንደዚህ ቢሆን ኖሮ ይወደኝ ነበር። ሚስቴ እኮ እንደዚህ ብትሆን ኖሮ፣ እጮኛዬ እንደዚህ ቢሆን ይወደኝ ነበር። አይ እኔ እኮ ድሃ ቤተሰቡ ስለተወለድኩ ነው። አንድ እንደውም አንድ ሶስት አራቱ አሜሪካን ቢሆን እኮ እንደ ሌሎቹ እኔም እንደዚህ ይሆን ነበር ለምትሉ ዛሬ ምስራች አለ። ይኸው በመንፈሳዊ ስበት ውስጥ ከትቼ ብድግ ብለህ አሜሪካን ትሄዳለህ።
ይሆንብሃል በኢየሱስ ስም። ያገኝሃል በኢየሱስ ስም።
እቺ የሱናም ሴት እድሜው አልፏል። እድሜው ማለፍ ብቻ አይደለም፣ መውለድ አትችልም። በሐኪም ተረጋግጦላታል። ባሏ አርጅቷል። ወየው አለች። ፍሬ የማይዝ ማህፀን ይዛ የእግዚአብሔር ሰው ነው፣ ቅዱስ የእግዚአብሔር ሰው ነው። ይህን ሰው በቃ እንንከባከብ፣ በእውነት በሱ ውስጥ ያለው የእግዚአብሔር ኃይል ይሰራብኛል ብላ ታምና ስትቀመጥ በእውነት ነው የምነግራችሁ፣ ማህፀኗ ቀዝቅዞ ነበር፣ ሙት ሆኖ ነበር። አብርሃምን ሲገልጥ አባታችን ቅዱስ ጳውሎስ ምን አለ? በሮሜ ምዕራፍ 4 ላይ የሳራ ማህፀን ሙት መሆኑ የራሱን ሰውነት ሞት መሆኑን በእምነት ሳይደክም ተመለከተ። አብርሃም 100 ዓመት ሆኖ እኮ ነው፣ ሸምግሏል፣ አብቅቶለታል። ግን ሞት ነው። የእሱ ሰውነት ማስወለድ አይችልም። የእሷ ሰውነት ደግሞ ማህፀኗ ፍሬ መያዝ አይችልም። በዛ ውስጥ በእምነቱ ሳይደክም ይሞቃል።
5 ደቂቃ ነው የምጠቀመው። ለሰማኝ ሙቻ ፓታኬ ሳፖራ ሙት በቃ በቃ ለተባለው ነገር ዛሬ ሕያው የሆነ ሙቀት ገብቷል። ሰማያዊ ሙቀት በል እስቲ። በኢኮኖሚ ላይ፣ በቤተሰቤ ላይ፣ በስራዬ ላይ፣ በመውጣቴ ላይ፣ በመግባቴ ላይ፣ በትዳሬ ላይ፣ በልጆቼ ላይ፣ በሀገሬ ላይ አሁን ገብቷል የሚል አሜን ብሎ ይወስዳል።
አሜን። ሃሌሉያ። ኢየሱስ ያድናል። ሃሌሉያ።
አሜን። ሙት የሆነ በቃ ማይነሳ ያልከው ተፈጥሮ ነው ማለት በቃ ከ45 ዓመት በኋላ ተፈጥሮ ያግዳል። ለሴት ልጅ መፀነስ አትችልም ይባላል። በቃ ግልጽ ነው። ሁለት 45 አይደለም፣ በአንድ 45 የተከለከለውን ነገር የመለኮት ኃይል ሲመጣ፣ የመለኮት ብቃት ሲገለጥ፣
በመቅጽበት የሳራ ማህፀን እንደሞቀ፣ የሱናሚቱ ሴት ማህፀን እንደሞቀና ልጅ እንደታቀፈች ዛሬ ማታ እናገርብሃለሁ፣ ያንተ ነገር ሙቀት አግኝቶታል።
በመንፈሴ ምን አለ? ልባችሁ በጣም የሚሞቅ ሰው፣ በጣም ከፍተኛ ሙቀት ልባችሁ ላይ የወደቀ ሰዎች አላችሁ። እናንተ ሰዎች ጌታ እንዲህ ይናገረኛል። የከባድ የባለጠግነት መንፈስ የወደቀባችሁ ናቸው።
አሜን። ሃሌሉያ።
ልባችሁ ላይ እሳት ነው
የሚወድቀው። ይሄ አሁን በተፈጥሮ አይደለም። ከፍተኛ ግለት መለኮታዊ እሳት ልብ ላይ እየነደደ አለ። ጌታ ምንድን ነው እላለሁ? እነዚህ ልጆች በሚቀጥሉት 15 ቀናቶች ውስጥ ቻኖ ማንጎስ 15 ቀናቶች ውስጥ ከማያውቁት ባርኮት ጋር አገናኛቸው። ክህነቱን የሚቀበል ሰው ይውሰድ ብያለሁ።
ሃሌሉያ። አሜን።
ኢኮኖሚያችሁ ሞቶ ልትሰሩ ሞክራችሁ ለፍታችሁ ለፍታችሁ በቃ ሄዳችሁ እምቢ ያላችሁ ሰዎች፣ አይ ይህ ነገር ቀዝቅዟል፣ ሞቷል፣ በቃ ይኸውላችሁ መንፈሳችሁ፣ ስጋችሁ፣ ሁለንተናችሁ የሞተ የመሰላችሁ የምስራች ላለው የሱናማይቱን ሴት ተፈጥሮ ለውጦ ወንድ ልጅ ያስታቀፈ ጌታ ተናግሮኛል። ዛሬ ምሽት ነገርህ ሞቋል እላለሁ። በየትኛውም ዓለም ላለህ ነገርህ ሞቋል እላለሁ። ተስፋ ለቆረጥክ ሞቋል እላለሁ። ላዘንክ ሞቋል እላለሁ። በኢየሱስ ስም ሙቀት ለቀኩብህ።
አሜን። ሃሌሉያ። አሜን። ኢየሱስ አሜን።
ስለዚህ አንደኛ ተፈጥሮን አልፎ ሙቀት ሆኗል። መቆጣጠር መንፈሴ ይነግረኛል። ልባችሁ የእሳት አይነት ስሜት የተሰማላችሁ ያላችሁ ሰዎች ብድግ ብድግ ብላችሁ ቁሙ። የእሳት አይነት ነገር ነው፣ ሙቀት ነው የምሰማው። አዎ፣ ብድግ በሉ። መንፈስ እሳት እያየው ነው። አኖማሳ ካፋስ ባስታ እሳት እየሞቀ ነው ማየው።
ሃሌሉያ።
ማሳ ፓራ ሶፕራና ደማሳ እነዚህ ሰዎች የህይወት
ኢየሱስ። ሃሌሉያ።
ፓስቲና ካታ ሊስተር ሉበርጂሳ ካታቢ ቱሳ ዲካ ቢቶ ሙሳታ ከቢተ ዲቶ ሉባ ከዚ ቲንዳ ኪፓራሳ ተሚስቶኮ ሪባሲካ ቱኪማሳ ልባቸው ላይ እሳት ይሞቃለሁ። ምንድነው ስለው ልባቸውን ያደከመውን መታውታል። እሳት ይከፋራሳ ቱኩቢና ዱራሲኪ ሌቫሲ ሀባዱራሳ እነዚህ ሰዎች አለኝ ለክብሬ ከፍ ማደርግበት ቀን መጥቷል አለኝ ጌታ። ታዲሲ ለሚሳ ፕራዲና ቱ አሲካ ሪሰቤኔሸንዶ ቴካሳ ቲሎዚ ፕራዲ። Yes, የእግዚአብሔር መንፈስ፣ yes, የኃይል መንፈስ፣ yes, የመግለጥ መንፈስ፣ yes, የጥበብ መንፈስ፣ የማስተዋል መንፈስ ኩማ ፕራኒዮስ ሎቪሳ ማዛሳ ኪያ። ዋ ሸፓራባሶንዶ ሊብራንካ ሰብራከዲዮስ ከድህነት ጋር ሲተላለፉ ያለው ቻው ሲሉት ያለው መለኮታዊ prosperity ሲመጣባቸው ያለው የእግዚአብሔር ልጅ ባለጠግነት ሲመጣ ያለው ተፈጥሮን ሽረው፣ ሕግን ሽረው፣ ነገሮችን ሽረው የሚሻገሩ ሰዎች ናቸው አለ ጌታ። እነዚህ ሰዎችን ታያለህ አለ ጌታ። ልባቸው ላይ የወደቀው እሳት አይጠፋም አለ ጌታ። ዘቲያ ፓራዶላ
ኢየሱስ ሃሌሉያ።
አዎ፣ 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 የእግዚአብሔር ኃይል፣ አዎ፣ የእግዚአብሔር ኃይል፣ ንካው፣ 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 የእግዚአብሔር ኃይል። ሃሌሉያ። ሰሎዶጎማሲፕራ ዜማንቶሮ ላማሳ ዲካማሶ ሮባሲ ሲጀማሳ።
ሃሌሉያ።
አይዟችሁ፣ ሞቶ ነገራችሁ አይቀርም። ሰዎችን ተሳልቀውባችሁ አይቀርም። ሕያው የሚያደርግ የሕያውነት መንፈስ ተገጥሟል ዛሬ። እሳቱ ተገጥሟል ዛሬ። አንዳንዱ ምን ነካኝ፣ ምንድን ነው እየገፋኝ ያለው ይላል። እንዴ መንፈስ ቅዱስ ነው አባቴ፣ አባቴ መንፈስ ቅዱስ ነው። ቱራሳና ማንዶኖ መሰኮ ሎጋቲ ፕራላማሳ። ኑ እናንተስ የወደቃችሁ ወደዚህ ኑ እስኪ፣ ኑ፣ ኑ ወደዚህ ኑ እስኪ፣ ኑ እስኪ፣ ኑ ወደዚህ አምጧቸው፣ ኑ እስኪ ወደዚህ አምጧቸው። ኑ፣ ኑ፣ ኑ እስኪ፣ ኑ እስኪ ወደዚህ ኑ እስኪ፣ ወደዚህ ኑ፣ ወደዚህ ኑ፣ ና፣ ና፣ ና።
በጣም ደስ እንደገባው ጊዜ ሰዓት ጀምሮ ነው ሰው እኔ ጋር ላይ ነበረ። አልቻልኩም ማቋቋም።
ልብሽ ላይ ምን ተሰማሽ?
በጣም እየተቃጠልኩ ነበር ከገባው ጀምሬ ራሱ በአምልኮ ላይ ራሱ በጣም እንጄ የተቃጠልኩ ነበር።
አልታወቀኝ ለእኔ ራሱ ምን እንደሆነ አላውቀውም። ውስጥ እየተቃጠለ ነው ከእጅ እስከ ራሴ ድረስ፣ ከእግር እስከ ራሴ ማለት ነው። በጣም ደስ ብሎኛል። በጣም።
አንቺና ባለጠግነት ዛሬ ልክ አንቺና ጋሽ ግያ እንደተጋባችሁ ከባለጠግነትና ከደስታ ጋር ተጋብተሻል። አጨብጭቡና ሸኙ። ኢየሱስ ጌታ ነው። ነይ እስኪ፣ ነይ እስኪ ተስፉ፣ ምንድን ነው የተሰማሽ? እስኪ ለምንድን ነው እንደዚህ እየሆንሽ ያለሽው?
ምንም የማውቀው ነገር የለም። አምልኮ ላይ ነው እንደዚህ ሆንኩት የጀመረኝ፣ ግን ያን ያህል እንደዚህ ሆናለሁ ብዬ አላሰብኩም።
ልብሽን ምን ይሰማሻል?
አሁንም እሳት ይሰማኛል።
ኢየሱስ ጌታ ነው። ሃሌሉያ። ልብሽ ላይ የእሳት ስሜት ይሰማሻል። አንቺና መከራ ተለያያል። ቻው። ኢየሱስ ጌታ ነው። እሳቱ በላይሽ ላይ ወደቀ። ነይ እስኪ፣ ምንድን ነው የሚሰማሽ?
እኔ በጣም ደስታ ነው ውስጤ ነው የሞላው። ልክ ሰው አጠጥቶ እንደሚረካ እንደዛ ነው የረካሁት።
ኢየሱስ ጌታ ነው። የማያቋርጥ ደስታ እዚህ ቤት ይሆናል ብያለሁ። ቻው፣ እንኳን ደስ አለሽ። ቀጥይ በኢየሱስ ስም፣ ይህንን እሳት እንዳታጠፊው። እና እስኪ ወንድሜ እዚህ ልብ ላይ ታምር ሆኗል። ቀኝ ጉልበትን ያማል። ቀኝ ጉልበትን ነግረኸኛል። ቆይ ቆይ ቆይ፣ ለእኔ ነግረኸኛል።
አልነገርኩም።
ጉልበትን እንደታመምክ ማን የነገረኝ? ጓደኞችህ?
ኧረ አይደለም።
ማን ነገረኝ?
ፈጣሪ ብቻ ነው።
አሃሃ፣ ኢየሱስ ጌታ ነው። እሺ፣ እና ጉልበታውን ተለውጧል። አዲስ ጉልበት ተለውጧል። እሺ ቀጥል። ምን ተሰማ?
ሁሌ ለብሼ ሊወጣ ስል ቤት ግቢ ውጭ ላይ ጓደኛ እንቃ መትሄድ ምን አደርግልሃለሁ ቤተክርስቲያን ምናምን። እሷም በቃ ሁሌ መጀመሪያ ሙስሊም ነበረች፣ እቀየራለሁ ብላ ቤተክርስቲያን ወስዳለሁ ብዬ ኮሮና ገባ፣ ቤተክርስቲያን ተዘጋ። በዛ ምክንያት እሷም ቤቶቿ ምናምን መክሯ ተቀየረች። በቃ ምንም ማድረገው ነገር ሁሉ ግራ ገብቶ ምንም በቃ ቁማር መጫወት ጀመር። ጫት እቅማለሁ፣ እጠጣለሁ። በቃ ማታ ራሱ ጠጥቼ ነው የገባሁት። ስገባ ሁሉም ነገር ጨንቀኛል።
ልብህ ላይ ምን ተሰማ?
ደስታ ብቻ። እዛ በሬ ገብቼ ስገባ ብቻ ራሱ ደስታ ነው። ዞር ብዬ ልገባ ስመጣ ራሱ ሌላ ጊዜ በቃ እንዳልገባ ዞር ብሎ ሶስተኛ ለምን እንደሆነ።
የተደገመ ድግምት አለ። አሁን ከላይ ላይ ጮኸ ይወጣል። እዛ ጋር ፊትን አዙር ወደ እኔ። ሚስትህንም ወደ ጌታ አስገባለሁ። አንተም ጌታን ከጫቱ ከሱሱ ከምናምኑ ነፃ ወጥተህ እንድታገለግል አደርጋለሁ። በጌታ በኢየሱስ ስም በላዩ ላይ ያለ የመንፈስ አሰራር ነው። እሳት ለቀኩብህ። በኃይል እየጮክ ነፍስ፣ ስጋ፣ መንፈሱን ለቀህ ትሄዳለህ። ነፍሱ በል፣ ነፍሱ በል፣ ነፍሱ በል ነው ያልኩህ። ስማኝ። ነፍሱ በል፣ ነፍሱ በል፣ ነፍሱ በል።
ነፍሱ ስጋውን፣ ዘመኑን፣ ህይወቱን ለቅቄ ከዚህ ማታ ጀምሮ ትዳሩን፣
ስጋውን፣ ዘመኑን፣ ህይወቱን ለቅቄ ከዚህ ማታ ጀምሮ ትዳሩን፣ የሚወልዳቸውን ልጆች፣ የሚወልዳቸውን ልጆች ሰብስቤ ይዤ የነበረውን ክፋቴ አሁን ከመላው ማንነቱ ላይ ለቅቄ ሄዳለሁ።
የሚወልዳቸው ልጆች ሰብስቤ ይዤ የነበረው ክፋትን አሁን ከመላው ማንነቱ ለቅቄ እሄዳለሁ።
ለዚህ ማስረገጫ አራት ጊዜ በመጮህ በጀርባው ጥዬው እሄዳለሁ።
ለዚህ ማስረገጫ አራት ጊዜ በመጮህ በጀርባው ጥዬ እሄዳለሁ።
Go! አንድ፣ ሁለት፣ ሶስት፣ ለመጨረሻ ሂድ በኢየሱስ ስም። እቅድ ይፍረስ፣ ጥንስስ ይደፋ። ኢየሱስ ያድናል። ለጌታ ጭብጨባ እልልታ በደንብ ስጡት። ኢየሱስ ጌታ ነው። ይህ ብላቴና አሁን በአጭር ጊዜ ውስጥ ባለጠጋ ይሆናል። ተፈጥሮውን ራሱ ስር አድርጎ እንዳይበለጽግ እንዳይሳካ ልቡን አፍኖ የያዘው የመንፈስ አሰራር ተመቷል። እነዚህ 15 ቀናቶች የልዩ ታምራት ቀናት ይሆናሉ። ሚስቱም እዚህ ቦታ መጥታ ጌታን ትቀበላለች፣ የጌታ ትሆናለች። ከዛ ይወልዳል፣ ከዛ ይበዛል፣ ለብዙ ሰዎች በረከት ይሆናል። ኢየሱስ ክብሩን ጠቅልሎ ይውሰድ። አጨብጭቡ ለጌታ ክብር ይሁን። መንፈስ ቅዱስ ሆይ በል እስኪ እጅን ዘርጋና አንተን አከብርሃለሁ።
መንፈስ ቅዱስ ሆይ አንተን አከብራለሁ።
ታምራት አሁን በሕይወቴ ላይ ሆኗል።
ታምራት አሁን በሕይወቴ ላይ ሆኗል።
ኢየሱስ ከፍ በል፣ ከአንተ ጋር ተስማምቻለሁ።
ኢየሱስ ከፍ በል። ከአንተ ጋር ተስማምቻለሁ።
ጌታ እንደሆንክ ለትውልድ እናገራለሁ።
ጌታ እንደሆንክ ለትውልድ እናገራለሁ።
ከዚህም ድንዛዜ፣ ድግምት ፈርሷል።
አዚም፣ ድንዛዜ፣ ድግምት ፈርሷል።
አሜን።
አሜን።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በጭብጨባ ስትለኝ እስኪ ምን ተሰማ ወንድሜ?
እኔ ዝም ብዬ እንደዚህ ጸሎት ውስጥ እያለሁ እግሬ ከመሬት ስነሳ ነው ያየሁት።
እውነት ነው።
ልቤ ላይ ደግሞ ደስታ
ቆይ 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 ቆይ፣ እያየሁት ያው ኮፍያ አድርጋለች ምናምን ፈንድታ ነው የመጣችው እንደምታየው እና እያየሁት ነው እና ሰው የለም እኮ አጠገቡ፣ ግን እንዲህ እንዲህ ሲል አየዋለሁ በመንፈሴ ማለት ነው። እሺ።
እግሬ ስነሳ ብቻ ነው ያየሁት። ምንም ነገር ያየው ነገር ልቤ ላይ ደግሞ የሆነ power ብቻ ነው የተሰማኝ።
ቾፓሪሳ ኤራፓሱ ካፓቱራ ሲቸሊሰ ክያማሶ ወራፓካቱራ ፓሳኪላ ለማሳ ቶሬዚ ማተከረሱ ቹኮሪ ባሲኪ
ሮባጋ ሴፒሪቢዲ ባጃላቴሪ ክላዱሳይ ክላባጃላቴሪ ሃሌሉያ።
በመንፈስ ብድግ እላለሁ የሚል አሜን ብሎ ይወስዳል። ድጋሚ አሜን ይባላል ወይ? ኢየሱስ መድኃኒዓለም ነው። ምንድን ነው የምትሰራው? ፖሊስ ነሽ። ማድረግ ምንድን ነው? ረዳት ሳጅን። ብዙ ልጆቼ ከኮንስተብል ተነስተው ትልልቅ ደረጃ ደርሰዋል። እንዲህ አለ። ነይ እስኪ ብድግ በይ እስኪ ነይ እየሮጥሽ ነይ እስኪ። ኮሚሽነር ማለት ምንድን ነው የሆንሽው? ኢንስፔክተር ሻምበል ነው የሆነችው። ኢየሱስ ጌታ ነው። ነይ እስኪ ልጄ። እኔ ጋር ስትመጣ ኮንስተብል ነበረች። አሁን ሻምበል አስገብቷል ኢየሱስ። አሜን። ሻምበልነት ብቻ አይደለም ቀብቷታል ኢየሱስ። አሜን። ይኸው እዚሁ ጋር ነው ቤቷ። የዛሬ 6 ዓመት ኮንስታብል ነበረች። ከዛ ሳጅን፣ ከዛ እየጨመረ እየጨመረ በቃ ከፍ ብላ ወጥታ የሆነ ቀን ላይ ቤት ውስጥ ቁጭ ብዬ እያየሁ በቴሌቪዥን የዛሬ 6 ዓመት በቴሌቪዥን ትታያለሽ ይለኝ ነው ይላት ነበር ጌታ። በቴሌቪዥን ቁጭ ብላ እንዴ እሷ ናት እሷ አይደለችም። ነገሯን ያሞቀ ጌታ ያንተን ነገር ያሞቅልሃል። አቡፓዳፓቱ ፓፒያሳ ናኮማ ሴታራማሳካቱራዚ አያችሁ፣ መድኃኒዓለም ሲሰራ እኮ የሚቋቋመው የለም። ከ6 ዓመት በፊት ኮንስተብል፣ አሁን ደግሞ ሻምበል፣ ከዛ ደግሞ ሻለቃ፣ ከዛ እያለ ይቀጥላል። በጌታ በኢየሱስ ስም ዛሬ ምሽት የልጄን ህይወት ለውጦ ዛሬ ሻምበል ያደረገ ኮንስታብል አንተን አንስቶ ደግሞ ትልልቅ ባለጠጎች ከሚባሉ ሰዎች ተርታ አስቀምጦ በስጋዊ ዓለም ያለው ግን በጣም በዚህ በውትድርናው ዓለም ደግሞ ማዕረግ በ3 እጥፍ በቅርብ ቀን ውስጥ ይጨምራል።
አሜን።
3 እጥፍ ነው የሚያሳይ፣ እንዲህ ጨምሮ ያለው።
አሜን።
እና በቃ እኔ እንኳን የገባሁት ትዝ ይላችሁ ከሆነ እያልክ ስትመሰክር አለው እና የእሷን ማዕረግ የሚነካበት ቦታ ትከሻዋን ንካ፣ ትከሻዋን ንካ፣ ትከሻዋን ንካ። እሳት በኢየሱስ ክርስቶስ ስም ላይ ካፓቱራሲካ የእግዚአብሔር ልጅ የኢየሱስ ማዳን ይገለጣል። ብድግ አድርጎ እግዚአብሔር በቴሌቪዥን እንድትታይ ያደረገ። ለተፈጥሮዋ ጉዳይ እግዚአብሔር መልስ ሰጥቷል። ማለት በ step ኡ ብትሄድ አይሆንም። መለኮት ግን ገባና ታምር አደረገልን። ሻምበል ላይ ወዲያው ይኮናል እንዴ? በማይኮንበት ሁኔታ ውስጥ እንድትሆን ያደረገ ጌታ የዛሬ 6 ዓመት፣ 7 ዓመት፣ 8 ዓመት ከኔ ጋር አብሬ አውቃታለሁ። በደንብ በደንብ የተገለጠ ህይወት አለ። የህይወቷን ምዕራፍ ለውጦ በቴሌቪዥን አሳይቶ ዝም ብሎ በቴሌቪዥን መታየት ምንም ዋጋ የለውም፣ ምንም ማለት አይደለም ልትሉ ትችላላችሁ። ያለ ኢየሱስ ታምር ማንም መታየት አይችልም። ስለዚህ ዛሬ ምሽት ከሌለህበት ካልጠበቅከው ስፍራ የእግዚአብሔር ኃይል ከመምጣቱ የተነሳ ልክ እንደ እሷ ሻምበል እስክትሆን በነገርህ ላይ አለቃ እንድትሆን አደርግሃለሁ። በኢየሱስ ስም የብዙዎች ሻምበል አደርግሃለሁ። የብዙዎች መሪ አደረግኩ በኢየሱስ ስም ሆነብህ። ስለዚህ ሰፊ ምስክርነት እንሰማለን ከእሷ። አጨብጭቡ ለጌታ። አደገ እዚህ ጋር ከእኔ ጋር ወንድም ቤተሰብ ነው የምንሆነው። አላገባህም? ትዳርህን አመጣዋለሁ። እኔ እድርሃለሁ። አይ church ህም ካልክ ችግር የለውም፣ መጥቼ ሰርግ ላይ እበላለሁ። በእውነት ኦሮሚያ ክልል ምን ታውቃለህ?
አይ እኔ የተወለድኩት ኦሮሚያ ክልል ነው።
እዛ ክልል ነው የተወለድከው?
አዎ።
ከኦሮሚያ ትሆን የሀገሬ ልጅ እጅግ የምታከብርና የምትወዳትን ሴት፣ የምትጠነቀቅልህን ሴት ራእይ ወደ የመጀመሪያ ልጅ ወንድ እኮ ነው። ያሰማኝን እኮ ነው የማሰማው። ቆንጆ ወንድ ልጅ ይሰጥሃል።
እኮ ቅርብ ጊዜ ተነግሮ ነበር። ክፍለ ሀገር ሲሄድ እኔ ያዘጋጀሁት ሴት አለች እሰጥሃለሁ ብሎ ነበረ። እስካሁን ጊዜ ሄዷል፣ ግን እኔ ምንም ያየሁት ነገር ተስፋ አደርጋለሁ።
ማነው ስምህ?
ደሳለኝ።
ደሱ። በጣም የምታከብር ሚስት እግዚአብሔር በዚህ ሰዓት ሰጥቶሃል። እንዴት የሚያምር ሱፍ ለብሰህ ደግሞ ሱፍ ሰርግ ላይ ሁለት ሱፍ ነው ማለት ነው። ሙሽሪትን ይዘህ ስትሄድ የምሳ ሰዓት ሱፍ፣ የራት ሰዓት ሱፍ ማለት ነው። ኢየሱስ ጌታ ነው። እስኪ ምንድን ነው የተሰማ? ደስዬ እንኳን ደስ አለ። አጠፋም አንተ አብረን ወንጌልን እንሰብካለን ገና። ደግሞ ለእግዚአብሔር በዚህ በምትሰራበት አሁን በፖሊስነት ቤት ውስጥ መርጦ ውጭ ሀገር ሄደህ ሰልጥነህ ስትመጣ
ተብያለሁ። ይሄንም እግዚአብሔር
ምን አልኳችሁ? ውጭ ሀገር ሄደህ ሰልጥነህ ስትመጣ አለው።
እኔ መጀመሪያ ፖሊስ ቤት ሳልገባ በፊት ወደ አዲስ አበባ ትሄዳለህ፣ ፖሊስ ቤት ነው የምትገባ፣ ከዛ ውጭ ሀገር ትወጣለህ የሚባለው ትንቢት ነበር። እኔ ግን በምን አይነት መልክ ነው ውጭ ሀገር መውጣት የምችለው እንዴት ነው ብዬ ብዙ ጥያቄ ነው የሚገኝ።
አውርቼው አላውቅም። ከደሲ ጋር ተገናኝተን አናውቅም። እኔ ዛሬ ነው ያየሁት። እግዚአብሔር እስቲ አንዳችን አውሮፕላን አሁን በስጋ አውሮፕላን ይመስላል። አውሮፕላን ውስጥ ነው ማየት።
አሜን።
ቤታ ያገባው ቻው ቻው በላቸው። መለኮት ታምር አድርጎ እንደ አውሮፕላን ለነቢይ ለአባቴ ምን ይዤለት ልሂድ እያለ ነው ሰው። እግዚአብሔር ታምር አድርጓል። አንድ ያነጋግሮ ሴትዮዋ እኮ ስንት ዓመቷ ነው? አልፏል እድሜዋ። እግዚአብሔር በማይቻል አሁን ልክ እንዳለው እንዴት እችላለሁ እያለ እያለ እንዴት ወልዳለሁ እያለች እያለ መጥቶ ሆዷ ውስጥ ወንድ ልጅ ያስቀመጠ ጌታ ለእናንተ ታምር። አውሮፕላን ላይ ነው። ፓስፖርትን አውጣ፣ ተዘጋጅ፣ እግዚአብሔር ሂድ ብሏል። እንዳትረሳት እቺ ምስክር። ጌታ ምን ማለት ትፈልጋለህ? በአንተ ነው የምትሰማው።
አሜን።
ምን ማለት ትፈልጋለህ ለጌታ? የተናገረህን ጌታ ምን ማለት ትፈልጋለህ?
አይ እኔ ብዙ ጊዜ ይሄ መልእክት ማለት ነው እግዚአብሔር ወደ እኔ በብዙ ነቢያቶች ይናገርብኛል። እኔ ግን መቼ ነው የሚሆነው እላለሁ። ያልፋል ጊዜ መቼ ነው ምንድን ነው የምሰማ እላለሁ። ደረቅ ነው፣ ምንም ነገር የለም። ግን አዲስ አበባ ላይ ወደ 10 ነቢያት እንደዛ ብሎ ውጭ ሀገር ትወጣለህ የሚለው ቃል አለ። ግን እስከ ዛሬ ግን እግዚአብሔር ይከናወናል ብዬ እጠብቃለሁ፣ ተስፋ ማድረጋለሁ።
ሚስትን አምጥቼ አገባኋት እጅ ላይ ደረቅ ባልኩበት እርጥብ ሴት መታ ገብታለች። ኢየሱስ ጌታ ነው። እንዴት ደስ ብሎት እያየሁት እንዳለው ቢገርማችሁ ማለት ነው። አያችሁ ያቺ ሴት ሁለተኛ ሀሳብ ይሄ ነው። ያቺ ሴት አንደኛ ሀሳቤ ተፈጥሮ ከልክሎታል። አሁን እሱ እንዳይሄድ ምንም መሄድ የሚችልበት መንገድ የለም፣ ተዘግቷል። ተፈጥሮ ዘግቶበታል። ተፈጥሮ ከፍቶለታል ዛሬ። ሁለተኛ ከተከፈተ በኋላ ደግሞ የሚገል ደግሞ አለ። አያችሁ ያቺ ሴት ሰጣት ወንድ ልጅ ጌታ ከሰጣት በኋላ ሁለተኛ ሀሳቤ ልጁ ሞተ። አይገርማችሁ? ሲሞትስ ሞተ ሞተ ምናምን እያለች አላለቀሰችም። ሰዎች መንገድ ላይ ሲያገኙ ምንድን እንዴት ነው ምን ሆነሻል ሲሏት፣ ኧረ ምንም አልሆንኩም ደህና ነው ደህና ነው ሞቷል እኮ ልጁ የእግዚአብሔር ሰው አልጋ ላይ አስተኝተዋለች። ደህና ነው እያለች ቤት ገባች። እግዚአብሔርም እንደ አፏ ደህና አደረገ። ሁለተኛው ሀሳብ ይሄ ነው። ምን አደረገ? ነቢዩ ኤልሳዕ መጣ ወደ ልጁ ያለ ገባ፣ አስወጣ፣ ሁሉንም አስገባ፣ አስተካከልና በር ዘጋና የሚገርመኝ እምነቱ በሕፃኑ ላይ ተዘረረ። አፉን በአፉ አይኑን በአይኑ እንዲያደረገና ተነስ ሞት ሲለው የሚገርማችሁ ከመቅጽበት የማይታወቅ የመለኮት እጅ መጣ። ሞቶ የነበረው ብላቴና ሕያው ሆኗል። ርዕሴ ምንድን ነው ብያችኋለሁ? ነገራችሁ ይሞቃል፣ ሞቷል ብላችኋል፣ እንደ ወንድሜ ደርቋል ብላችኋል። በኢየሱስም ዛሬ ሕያው ሆኗል። ያመነ ከኔ ጋር አሜን ብለው ይወስዳል። በየትኛውም ዓለም ሞቋል፣ ቀዝቅዟል ያላችሁት ነገር ሞቋል ብያለሁ። የትኛው እዚህ ታቶኪ ፈራ እዚህ ቤት የመጣችሁ ስሙ፣ ነገራችሁ ሙቀትን አግኝቷል። ንግዳችሁ፣ ስራችሁ፣ በሰው ቤት ውስጥ በ refugee ውስጥ ያላችሁ፣ በተለያየ ብላችሁ በባርነት ውስጥ ያላችሁ፣ ወይኔ መቼ ነው የምወጣው፣ መቼ ነው መቼ ነው ብላችሁ እያለቀሳችሁ ያላችሁ፣ አንደኛ ተፈጥሮ ራሱ በራሱ ጊዜ ለእናንተ ሊተባበር ተዘጋጅቷል። ሁለተኛ በደንብ ስሙ። ተፈጥሮ በረከቱን መስጠት ስትጀምር ነገራችሁ ቢሞት እንኳን እኔ ሕያው እግዚአብሔር ምስክሬ በሕያው ነፍሴ እምላለሁ የህይወታችሁ ምዕራፍ ከዚህ በኋላ በሙቀት ተጀምጀሟል። ብድግ አድርገህ ታቀፈው እስቲ ልጅህን፣ ነገርህን ታቀፈው፣ ስራህን ታቀፈው፣ ንግድህን ታቀፈው፣ መውጣትን ታቀፍ፣ መግባትን ታቀፍ። የእግዚአብሔር ኃይል ያገኘ። እልልታ ጭብጨባ ለጌታ ይሁን። አለበት ኢኮኖሚ ባለጠጋውን ብለህ ፈቅደልኝ የሚገርም መጥተው ሊያደህዩ ስትል በኢየሱስ ስም ብዬ ነገር ላይ ቃል አወጣለሁ። ሕያው በልቤ ነው። እስቲ ወንድሜ ምንድን ነው በጣም ሆታል በኋላ በመንፈስ ቅዱስ?
በጣም ውስጤ ላይ ማንዳን ቀን ሙሉ ዛሬ ደግሞ ስጨንቀኝ ነበር ያልኩትና ከዛ እሱ አብረን ነበር የምንሰራው። ከዛ እየጨነቀኝ ከዛ በኋላ ሄጄ እሱ ጋር የሆነ ነገር እናገራለሁ። ዛሬ church እንሄዳለን አለኝ። ከዛ በኋላ እሱንም አልሰማሁም። ቁማር መጫወት ጀመረ ከዛኛው ጋር፣ አሁን ከዚህ ልጅ ጋር።
አሁን ናሲ ና አባቴ ናሲ፣ ወይ ጉድ! ዛሬ ሁለታችሁም ተፈታችሁ ነው የምትሄዱት። ነፃ ወጥታችሁ ነው የምትሄዱት ዛሬ።
ኢየሱስ ሃሌሉያ።
ቆይ በጣም ነው ነፃ ወጥታችሁ። እሺ።
ከዛ በኋላ ቁማር እየተጫወተን እሱ መጡና ተሰብስበን ምናምን church እንሄዳለን። ከእሱ ጋር ደግሞ እኛ ጋር አንድ ጓደኛችን አለ አሞት ነበር። እሱን church ሄዶ አቅም እኔ አልፌ አልፌ church አላልኩም። ከዛ ጋር ከጓደኞቼ ጋር ሆኜ እጠጣለሁ። የሆነ ነገር እሆናለሁ። በቃ ብዙ ነገር እሆናለሁ። እና ከዛ በኋላ ዛሬ ቀን ሙሉ ሲጨንቀኝ እሱ ጋር እሱ ደግሞ church እንሄዳለን። እኔም ግዴታ church ዛሬማ ከሄጄው አንድ ነገር ሳልናገር አልሞተም ብዬ በቃ እንደዚህ ሲከራከር ዋልኩና መጣሁ። ስመጣ ምንም አልታየኝም። ቁጭ ብዬ መጥቼ ቁጭ አልኩት። ከዛ በኋላ አንተ መጥተህ ስታወራ ስትጀምር ውስጤ ላይ ምን እንደሆነ መግባት ጀመረ።
ኢየሱስ ጌታ ነው። ጌታ እንደዚህ ይለኛል። በአንተ ላይ የተሰራ መስተፋቅር አለ ማለት በአንዲት ሴት የተሰራ፣ አንድ ጠይም ሴት የተሰራ የድግምት አሰራር አለ። ብኩን እንድትሆን፣ እንዳትሰራ፣ እንዳትነግድ፣ ከፍ እንዳትል የተሰራ የድግምት ስራ አየው። ለዚህ ነው አትወደውም፣ ቁማር መጫወት አትወድም፣ ግን ትጫወታለህ። መቃም ምናምን ምና ይሄ ዓለማዊ ነገር ማድረግ አትፈልግም፣ ስታደርግ ነው የምትገኝ። በእሷ የተሰራው ድግምት ነው እና ትዕግስት የምትባል ሴት ናት መንፈሴ የሚያሳየኝ። እግዚአብሔር እሱ መንፈስ አሁን ከላይ ላይ አባረረዋለሁ አለኝ። ከመንፈሱ ስራት ነፃ ስትወጣ የህይወት ምዕራፍ 100% ይለወጣል። እነዚህ 3 ወራቶች በእነዚህ ዓመታት ለፍታል። አንተ እዚህ ከገባበት በተለይ 10 ዓመታቶች ውስጥ ትለፋለህ ትለፋለህ፣ ምንም አይበዛልም። እንደሆንም ቀኝ ግራ ተረከዝን በጣም የሚመዘምዝ ነገር አለ በመንፈሴ፣ በግራ ተረከዝ ላይ በጣም የሚመዘምዝ መርገጥ እንዳትችል ተደርጎ የተሰራ የድግምት አሰራር አሁን አዘዋለሁ በጌታ በኢየሱስ ክርስቶስ ስም። አምስት ጊዜ አንተ ድግምት ልቀቀውና ጮኸ ሂድ። ይህንን ነገር ሁሉ ሰብስቦ ያሰረበትን መንፈስ ነው እየወጋሁት ያለሁት። እጃችሁን ዘርጉና ተወጋ በሉ እስኪ። ዳጩን ነውጣ። ፍጠን ፍጠን ፍጠን። ወጋው። መቆም አይችልም። እሳት ለቅቄበታለሁ። በእጁ ነውጣ። እሳት እሳት በላ። በናዝሬቱ ጌታ በኢየሱስ ስም። ይሄ ወንጌል የሚያስሮጥ ልጅ ነው የሚሆነው። እሳት በላ። ሁለት ዳይ ሶስት አራት ለመጨረሻ ከባለክ ሂድ በኢየሱስ ስም። ኢየሱስ ክርስቶስ ጌታ ነው። እልልታ ጭብጨባ ለጌታ ይሁንለት። ሊገለው ነበር ደረሰለት ኢየሱስ። ገና ከዚህ የሚበልጥ ክብር ታያላችሁ። ኢየሱስ ስራውን ጀምሯል። ተነስ አባቴ፣ እንኳን ደስ አለህ፣ እንኳን ደስ አለህ። ቅር ይልሃል በማስወጣቴ? ኧረ ቅር አይለውም። አብሮኝ ገና አደባባይ ይሰብካል። ሾፓካቱራ ሲካ የመንፈስ እሳት ወረደበት። የነቢያት መንፈስ ወድቆበት ዓለምን ሲዞር አለው። ሾፓሪዞን ቶሎ ሮማ ካባሲ። እልልታ ጭብጨባ ለጌታ ይሁን። የነቢያት መንፈስ ወደቀበት። አባቴ እያለ አይ አይ ተመለስ ኤልሳ፣ ኤልያስ ተመለስ ጥፋ ሲለው አልጠፋም አባቴ እሞታለሁ ከአንተ ጋር። ልክ እንደዚህ ተጣብቆ ያለው ከኔ ጸጋ ጋር ኢየሱስ አገናኝቶታል። ይህም ብላቴና church ጥፋ፣ ጸልይ ምናምን ዓለም እንደ ክርፋት ስትሸተው ነው ማለት። በመንፈሴ ምን አለው? በአውሮፕላን በአየር ላይ ስትሄዱ ስትበሩ አውሮፕላን የመጀመሪያው ዙር ላይ ምድርን ታዩዋታላችሁ። ብድግ እያለ ሲሄድ ምድርን ታዩዋታላችሁ። ከፍ እያለ ሲሄድ ምድር በጣም ትንሽ ነው የምትሆን፣ ትንሽ ነገር ነው የምትሆን። በ20,000 ጫማ ስትገባ ከነጭራሹ ደመና ይወጣውና ምድርን አታየው። ይሄ ልጅ ልክ እንደ አውሮፕላን ብድግ ብሎ የምድርን ነገር ረስቶ በመንፈስ ዓለም ውስጥ ገብቶ በታላቅ ክብር ኢየሱስ አስነሳዋል አለች። ዱራፓታ ከሕፃንነት ጀምሮ ሲከተል የነበረው የጨለማ ጉልበት ተሰብሯል። እልልታው ጭብጨባው ለጌታ ይሁን። በቃ አመለጥኩ በል እስኪ።
አመለጥኩ።
ጩና በል እስኪ።
አመለጥኩ።
ከባድ ስካር ነው የሚሰክረው። ማንም
ኢየሱስ አሜን አለ ሃሌሉያ።
ፑራ ፒካታ ፑራታ ፒካና ራሳ ዱራሲ ብራሲኮ ሁላ ፕራታ ቹራ ፒካታ ኢላስቱር ሩማቲራ ደረሲጊ ዱርቤስ።
ሃሌሉያ።
ተናገረው፣ በልሳን ተናገር በላይ ይለኛል መንፈስ ቅዱስ። በልሳን በልሳን ተናገር።
ሃሌሉያ። ራላ ባጃና ማሰራላ ባላባጃ ራማሳላ ባጃና ራላጂና ማስ ወራጂና ማሳ ማራላጂና ማሳ ወራላ ባጃና ማስ ወራጂና ማሳ ወራባጃ ወሻ በራጂና። ዋ ኢየሱስ ሃሌሉያ።
ወዲያው ክፉን ነቅሎ በጎነትን የሚተክል ጌታ እናመልካለን። ነገራችሁ ሕያው ሆኗል።
ሃሌሉያ።
ይሄ ብላቴና choir ውስጥ ቆሞ ያገለገለ ብላቴና ጌታን በብዙ አገልግሏል።
ኢየሱስ አሜን።
ግን ጌታ የጣለው መስሎታል። ጌታ አልጣለው፣ ይጠብቀው ነበር። ከሞት ከጨለማ ወጣው። ኢየሱስ ክብሩን ጠቅልሎ ይውሰድ። በዛሬው ስራ ለሰራው ለጌታ ክብር ይሁንለት። ለሰራ ለእግዚአብሔር ክብር ይሁን። ክብር ይሁን ለንጉሱ፣ ክብር ይሁን ለኢየሱስ ክርስቶስ። በአፌ ላይ ላስቀመጠው ክብር፣ በአፌ ላይ ላስቀመጠው ጸጋ፣ በነፍሴ ላይ ላስቀመጠው፣ በመንፈሴ ላስቀመጠው ለዚህ ድንቅ ጌታ፣ ዘወትር ለምሰብከው ጌታ ለኢየሱስ ክብር፣ ክብር፣ እልልታ፣ ጭብጨባ፣ ጩኸት ይሁን፣ ፉጨት ይሁን፣ ለሱ ክብር ይሁንለት። ገና ከዚህ የሚበልጥ ነገር እናያለን። ክብሩ ለአብ፣ ውርደት ለዲያብሎስ፣ በረከት ለእናንተ ይሁን። ተባረኩ። እግዚአብሔር ይባርክ።